ሶስተኛው የዓለም ቀዝቃዛው ጦርነት የመጀመሪያው መጨረሻ ዓለምን በድንጋጤ ያመሰው መረጃ ወጥቷል። የሚጠፉ ሀገራት ዝርዝርም ይፋ ሆነዋል። ወደ እነዚህ ሀገራት ሽሹ። አንዳንድ ሰዎች ዓለማችን በእሳት ጎርፍ ትጠፋለች ብለው ያስባሉ። ሌሎች ደግሞ በላቦራቶሪ ውስጥ ሚስጥራዊ ምርምር የሚደረግባቸው ቫይረሶች አሊያም ሌላ ገዳይ ፍጡራን አምልጠው የሰውን ልጆች በሙሉ ምድረ በዳ ላይ ፎጨጭ ሊያደርጉት ይችላሉ ይሉናል። ብቻ ስጋቱ በርካታ ነው። የኢኮኖሚ ውድቀቱ፣ የዓለም አቀፍ የሙቀት መጨመርም ከምክንያቶች መካከል ይቀመጣሉ። ስለዚህ ጉዳይ ሲጠየቁ በነገራችን ላይ ይላሉ ትንበያቸውን የሚያስቀምጡ ተመራማሪዎች፣ በነገራችን ላይ ከሌሎች ገፊ ምክንያቶች በተጨማሪ ዓለማችንን ሊያጠፋ የሚችለው ሌላኛው ነገር ሶስተኛው የዓለም ጦርነት መቀስቀስ ነው። ይህን ደግሞ በትክክል የተገነዘብነው አይመስለንም። በእርግጥ በስልታዊ ኒውክለር ቦምቦች፣ በባዮሎጂካል መሳሪያዎች፣ በሳይበር ጥቃት እንደሚደረግ የዓለም ጦርነት እጅግ ከፍተኛ ጥፋት የሚያስከትል ነገር ማሰብ አይቻልም። እያወራን ያለነው ስለ ጅምላ ጨራሽ መሳሪያዎች ነው። ይህ በቀዝቃዛው የዓለም ጦርነት ጊዜ በትክክል ያላስተዋልነው ጉዳይ መሆኑ ደግሞ ቀድመን ለመዘጋጀት ያለንን ጊዜ በእጅጉ ያሳንሰዋል። በአንድ ወቅት በዓለም አቀፍ የኢኮኖሚ ፎረም ላይ ባለሙያዎች በተለያዩ ዘርፎች ውስጥ የተሰማሩ ሰዎች የሚቀጥሉት 10 ዓመታት ይዘዋቸው የሚመጧቸውን አስቀያሚ ነገሮች ምን ሊሆኑ ይችላሉ ሲሉ ይጠይቋቸዋል። መልሳቸውም እንዲህ የሚል ነበር። የሚቀጥሉት አስርት ዓመታት የሚከተሉትን አስፈሪ ጉዳዮች ሊወልዱ ይችላሉ። የምግብና የውሃ እጦት፣ የአየር ንብረት ለውጥ፣ የመገበያያ ገንዘብ ቀውሶች፣ ራሽያና አውሮፓ በአሁኑ ሰዓት የገቡበት ቀውስን መመልከት ተገቢ ነው። ተላላፊ በሽታዎችና ጥልቅ የሆነ ማህበራዊ አለመረጋጋት እየጨመረ የመጣው ብሔርተኝነት፣ እንደ ቻይናና ራሽያ ባሉ ታላላቅ ኃይሎች የግዛት የይገባኛል ጥያቄዎች፣ የጃፓን ጦር ሰራዊትና በአሸባሪዎች የበላይነት የሚመሩ መንግስታት። በእርግጥ አንድ ሰው የኛ ዓለም አቀፋዊ ትስስር ከማንኛውም መጠነ ሰፊ ግጭት ጋር ታግሎ የማሸነፍ ብቃት እንዳለው ጠቅሶ ሊከራከር ይችላል። ጉዳዩ ግን ከማሸነፋችን ባሻገር በቀላሉ ካገኘነው በላይ ማጣታችን የማይቀር መሆኑ ላይ ነው። ለዚህ እንደ ማሳያ ደግሞ የሊቢያ፣ ሲሪያ፣ የኢራቅ፣ የመን፣ የዩክሬን የመሳሰሉትን መንግስታት የትናንት ምንነት ከዛሬ ጋር ማነጻጸር በቂ ማስረጃ ነው። ብዙ ጊዜ ለእንደዚህ አይነት እሰጥ አቀባ እንደ ትልቅ ምክንያት የሆነው በኢኮኖሚ የበላይነት ለማግኘትና ተጽዕኖ ፈጣሪ ለመሆን የሚደረግ ጥረት ነው። ይህ ደግሞ አገራትን በቀጥታም ይሁን በተዘዋዋሪ ወደ ጦርነት ሲመራ ውረድ እንውረድ ዛቻቸው የዓለም ሕዝብ ሰውነትን ሲያርድ ከራርሟል። እንደውም ጉዳዩን በቅርበት የሚመለከቱት ባለሙያዎች ይህ ነገር እየተካረረ እየተካረረ ሄዶ ሄዶ እንደ ቻይናና አሜሪካ ያሉ መንግስታት እርስ በርስ የተረጋገጠ የኢኮኖሚ ውድመት የሚባል እኔ ከሞትኩ ሰርዶ አይብቀል እንዳለችው አህያ ያለ በገሃድ የሚታይ ውስጥ ውስጡን ግን የሚሰሩበት መሪ አመለካከትን አዳብረዋል የሚል እምነት አላቸው። እንዲህ ያሉ ሰጣ ገባዎች ደግሞ እንደ አንደኛው የዓለም ጦርነት ያሉ አይገመቴ ውድመቶችን በዓለማችን ላይ አዝንበዋል። ከዚህ በኋላ መንግስታት ምንም እንኳን ዓለማችንን በቅጽበት ከመኖር ወደ አለመኖር የሚያሸጋግራትን እንደ ኒውክለር ያሉ መሳሪያዎችን ለማውደም ቢስማሙም ትግበራው ግን በደምሳሳው እንጂ የታመነበት ስላልነበረ መንግስታት ይህንን አውዳሚ መሳሪያ በእጃቸው እንዳደረጉ ዛሬም ደርሰዋል። እባብ ለባብ ነው ነገርየው። ይህ ደግሞ የኋላ ኋላ መንግስታትን ገደብ በሌላቸው አለመግባባቶች ጥርስ እንዲነካከሱ ሳያስገድዳቸው አልቀረም። የጉዳዩ ተንታኞች ለዚህ እንደማሳያ አሜሪካና አውሮፓ ዩክሬንን ገፋፍተው ከራሽያ ጋር በማላተም ራሽያን በተዘዋዋሪ ጦርነት ለማዳከም የሄዱበት ርቀት ፑቲንን ቢያንስ ስልታዊ ኒውክለር ቦምብ እንዲጠቀም ሊያስገድደውም ይችላል ባይ ናቸው። እዚህ ላይ መንግስታት እየሄዱበት ያለውን የኢኮኖሚ የበላይነት እሽቅድድምና የእጅ አዙር ቅኝ ግዛት ቅዠት ቀለል አድርጎ የተመለከተ ምናልባትም ሶስተኛውን የዓለም ጦርነት ምክንያታዊነት የጎደለው ሊያደርግ ይችል ይሆናል። ነገር ግን ፍጹም ሊሆን የማይችል ነው ብሎ መደምደም አይቻለውም። ምክንያቱም አሁን አይኑን አፍጥጦ ጥርሱን አግጥጦ ሶስተኛው የዓለም ጦርነት ከደጃፋችን ከች ብሏል ይላሉ የጦርነቱ ተንታኞች። ሰላም ጤና ይስጥልን። የተወደዳችሁ ቤተሰቦቻችን በያላችሁበት የዓለም ክፍል ሁሉ እንደምን ቆያችሁን? ከላይ በመግቢያችን ባስደመጥናችሁ ርዕሰ ጉዳይ አብረን ቆይታ እናደርጋለን። አስገራሚ የሆነ መረጃ ነው የወጣው። ልሂቃኑ ሶስተኛው የዓለም ጦርነት አብቅቶለታል፣ በቃ ዓለም ወደ ፍርስራሽ ልትቀየር ነው፣ ከነዚህ ሀገራት ሽሹ የሚሉ በርካታ መረጃዎችን እያወጡ ነው ያሉት ማለት ነው። የተለያዩ ድረገጾች በዚህ ሰበር መረጃ ተጥለቅልቀዋል። እነዚህ ሀገራት ለመሆኑ ለምንድን ነው ሽሹባቸው የተባሉት የሚለውንም በዝርዝር እንመለከታለን። መረጃውን ከአክሱም ቲዩብ ሮማን ጸጋ ያደርሳችኋለሁ። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን ደግሞ subscribe አድርጉና የደወሏን ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት ነው የምንጋብዛችሁ። እንደተለመደው ደግሞ በከበረው ስጦታችሁ በ like፣ በ comment፣ በ share አብራችሁን እስከ መጨረሻው ዝለቁ። ሰናይ ቆይታ ይሆንላችሁ። በጣም በርካታ ሚዲያዎች ይሄንን ነገር ብቻ ነው እየተቀባበሉት ያሉት። ምክንያቱም መረጃው እንደ ቀላል የሚታይ መረጃ አይደለም። አዲስ ጥናት ነው የወጣው ማለት ነው። ይህ አዲስ ጥናት በርካቶችን በጣም ያስደነገጠ ሆኗል ማለት ነው። አዲስ ጥናት የኒውክለር ግጭት የሚያስከትለውን አስከፊ መዘዞችን አጉልቶ አውጥቷል። ይሄ ጥናት ማለት ነው። ሰፊውን የዓለም ሕዝብ ረሃብ እንደሚያጠቃው ነው የተነገረው። የዓለም የምግብ ስርዓት ውድቀትን ጨምሮ ማለት ነው መረጃው የወጣው። ብዙ አገሮች የጅምላ ረሃብ ሲገጥማቸው እንደ አርጀንቲና፣ አውስትራሊያ እና አይስላንድ ያሉ ሀገሮች ቀውሱን ሊቋቋሙ እንደሚችሉ ጥናቱ ያሳያል። በተመሳሳይ ጊዜ ዓለም አቀፋዊ ውጥረት ተባብሶ ቀጥሏል። አሁን እንደምታውቁት እንደ ኒውዚላንድ እና ስዊዘርላንድ ያሉ አስተማማኝ ሀገራት ደግሞ እንደ መሸሸጊያ ተደርገው እየተወሰዱ ነው። እነዚህ አደጋዎችን መረዳትና ለኒውክለርም ህልውና መዘጋጀት ከምንጊዜውም በላይ አስፈላጊ እንደሆነ አጥኚዎቹ ይህንን አስደንጋጭ ዜና በሰበር አውጥተውታል። እንደሚታወቀው ዓለማችን ላይ የጂኦፖለቲካዊ ውጥረቶች እየጨመሩ ሲሄዱ የኒውክለር ግጭት ስጋት ከጊዜ ወደ ጊዜ አሳሳቢ ጉዳይ ሆኖ ቀጥሏል። በተለይ ደግሞ በ Nature Food ላይ ማለት ነው። የጂኦፖለቲካዊ ውጥረቶች እየጨመሩ ሲሄዱ የኒውክለር ግጭት ስጋት ከጊዜ ወደ ጊዜ አሳሳቢ ጉዳይ ሆነው የ Nature Food ጉዳይ በቅርቡ የወጣ አንድ ጥናትም እንደሚያሳየው የኒውክለር ጦርነት በዓለም አቀፍ የምግብ አቅርቦት ላይ ሊያስከትል የሚችለውን አስከፊ መዘዝ በጨረር፣ በሙቀትና በፍንዳታ ውጤቶች ከሚደርሰው ጥፋት በተጨማሪ በጣም አጉልቶ ያሳየው የሰው ልጆች እንግዲህ እነዚህ በ Nature Food ላይ ኒውክለር በጣም አደጋ ስለሚያደርስ የሰው ልጆች በጣም በረሃብ እንደሚጠቁ ይሄም በቅርብ እንደሚሆን ነው መረጃው የሚያሳየው። የኒውክለር ጦርነት የከባቢ አየርና የግብርና ውድመትን በማስከተል ላይ የተመሰረተ ነው ይሄ ጦርነቱ ማለት ነው። እንግዲህ ኒውክለር ቀደም ያሉ የታሪክ ጸሐፊዎችም ስለ ኒውክለር ሲጠየቁ ዓለም ወደ ድንጋዩ ዘመን ትቀየራለች ሲሉ ነበረ። የዓለም ምግብ ስርዓቶችም አሁን ላይ በከፍተኛ ሁኔታ ሊስተጓጎሉ እንደሚችሉ እየተነገረ ነው። ይህም በዓለም አቀፍ ደረጃ 6.7 ቢሊዮን ሕዝብ ለረሃብ እንደሚዳርግ እየተነገረ ነው ያለው ማለት ነው። ምክንያቱም የዓለም አቀፍ የረሃብ ስጋትና የግብርና መቋቋምም አሁን ላይ ስጋት ላይ ስለሆነ ማለት ነው። የኒውክለር ጦርነት በሚከሰትበት ጊዜ እጅግ በጣም ብዙ ቁጥር ያላቸው የዓለም አካባቢዎች አስከፊ እና አሰቃቂ መዘዝ እንደሚደርስባቸው ነው የተነገረው። ጥናቱ እንደሚያመለክተው እንደ ዩናይትድ ስቴትስ፣ ካናዳ፣ አብዛኛው አውሮፓና ሩሲያ ያሉ ሀገራት ከፍተኛ የሆነ ረሃብ ሊገጥማቸው ይችላል። እስከ 98% የሚሆነው የአሜሪካ ሕዝብ በረሃብ ሊጠፋ እንደሚችል ተነግሯል። ለምሳሌ በዩናይትድ ስቴትስ ውስጥ 312.2 ሚሊዮን የሚጠጉ ሰዎች በግብርና ስርዓት የሚተዳደሩ ስለሆኑ ይህ የግብርና ስርዓት ይጠፋል። በዓለም አቀፍ የንግድ መረቦችም ከፍተኛ የሆነ ውድቀት ሊከሰት ስለሚችል 98% የሚሆን ህዝቧ በረሃብ ሊሞቱ እንደሚችሉ አጥኚዎቹ መረጃውን አውጥተውታል። በሌላ በኩል አንዳንድ ሀገሮች በተለይም ደግሞ በደቡብ አሜሪካ፣ በአውስትራሊያ እና በተወሰኑ ትናንሽ ክልሎች ከኒውክለር ግጭት በኋላ ያለውን ችግር በብቃት መቋቋም እንደሚችሉ እነዚህ ሀገሮች እየተነገረላቸው ነው። ምክንያቱም እነዚህ ሀገራት በጠንካራ የግብርና ስርዓት ምክንያት የህዝብ ቁጥርን ለማስቀጠል በመቻላቸው ጥናቱ ለይቶ አውጥቷቸዋል። እንደ አርጀንቲና፣ ብራዚል፣ ኡራጓይ፣ ፓራጓይ፣ አውስትራሊያ፣ አይስላንድ እና ኦማን ያሉ ሀገራትም ለግብርና በጣም አመቺ የሆኑ ሀገራት ሆነው ተለይተዋል። ጥናቱ እንደገለጸው የምግብ ፍጆታ በሀገሪቱ ውስጥ ያለውን የአካል ብቃት እንቅስቃሴን ሊደግፍ ይችላል በማለት እነዚህ ሀገራት በዓለም አቀፍ ደረጃ የምግብ ቀውስ ቢገጥማቸውም ህዝቦቻቸውን ግን የመደገፍ እድላቸው ሰፊ እንደሆነ ነው የተነገረላቸው ማለት ነው። ውድ ቤተሰቦቻችን ጥናቱ በጣም በርካቶችን ያስደነገጠና ግራ ያጋባ ሆኗል። እንግዲህ እዚህ ጦርነት ላይ ኪም ጆንግ ኡንም እንደሚሳተፉ እሳቸውም ወስነው ሶስተኛው የዓለም ጦርነትም እንደውም እንዲነሳ ገፊ የሆኑ ምክንያቶች አሉኝ ከሚሉት መካከል እሳቸው አሉበት ማለት ነው። እሳቸው ይታወቃል ሩሲያን እንደሚደግፉ፣ ሩሲያ ላይ ባለው ጫናም የተነሳ እሳቸውም ውሳኔያቸውን እንዳሳወቁ አንዳንድ መረጃዎች update እየተደረጉ በየደቂቃው እየወጡ ነው ማለት ነው። ስለዚህ ሶስተኛው የዓለም ቀዝቃዛ ጦርነት የመጀመሪያው መጨረሻ ሊሆን ነው እየተባለ ነው የሚነገረውና ሽሹ የተባሉት ሌሎች ከላይ ከዘረዘርኩላችሁ ውጪ ሌሎች ሀገራቶችን እንመለከታለን። እንግዲህ ከጦርነት የሚያተርፍ እንዳለ ሁሉ ጦርነት የሚሰለቅታቸው ሀገራቶች ደግሞ እንዳሉ ነው አሁን ዝርዝሩ የወጣው።
የወጣው ማለት ነው። ጦርነት የአንደኛው የዓለም ጦርነትና ሁለተኛው የዓለም ጦርነት ምን ያህል ሕዝብ እንደጨረሰና ምን ያህል ሀገራትን እንደሰለቀጠ ይታወቃል። አሁን የሶስተኛው የዓለም ጦርነትን ልዩ የሚያደርገው ጦርነቱ የኒውክለር መሆኑ ነው። የመጀመሪያው የዓለም ጦርነት በአውሮፓ ሀገሮች መካከል የተካሄደው ነው እና ለ4 ዓመታት ነው ጦርነቱ የቆየው። ይህ ግጭት የዘመኑ ሀያላን ሀገራት በሁለት ተቃራኒ ወገን ተሰልፈው ያካሄዱት ግብ ግብ ሲሆን እስከ 70 ሚሊዮን ታጣቂዎች የተካፈሉበትና እስከ 15 ሚሊዮን አውሮፓውያን ሕይወታቸውን ያጡበት በጣም ታላቅ የተባለ ጦርነት እንደሆነ ይታወቃል። ሁለተኛው የዓለም ጦርነትም እንዲሁ በጣም የበርካቶችን ሕይወት እንደቀጠፈ ይታወቃል። ከፍተኛ ሰቆቃ ዓለም ያስተናገደችበት ነው። ሁለተኛው የዓለም ጦርነትም ከ1932 እስከ 1937 ዓ.ም. የተደረገ ታላቅ ዓለም አቀፍ ጦርነትም ነበረ። በዚህ ጦርነት መጨረሻ የአክሲስ ሀያላት ማለትም ጀርመን፣ ጣሊያን፣ ጃፓን ተሸንፈው በጠቅላላ በዓለም ዙሪያ 70 ሚሊዮን ሕዝብ በጦርነቱ ሕይወቱ እንዳለፈ መረጃዎች ያሳያሉ። ከጦርነቱ በኋላም አሜሪካና የሶቪየት ህብረት የዓለም ዋና ሀያላት ሆነዋል። በሁለተኛው የዓለም ጦርነት ወቅት ዋናው ተዋናይ ሂትለር ነው። ሂትለር ነው የሚነሳው ሁለተኛው የዓለም ጦርነት ላይ ማለት ነው። ውድ ቤተሰቦቻችን እጅግ በጣም የመጨረሻ ዘግናኝ የሆነ መረጃ ነው ይሄ መረጃ። እግዚአብሔር ይሁነን፣ እግዚአብሔር ይድረስልን እንጂ ይህ ጦርነት ዓለምን ወደ ፍርስራሽ የሚቀይር፣ ወደ ድንጋይ ዘመን እንዲሁም ደግሞ የኒውክለር እንደመሆኑ መጠን ጦርነቱ ከዛ በኋላ የሰው ልጅ ከጦርነቱ ማብቂያ በኋላ የተረፈ ህዝብ እንኳን ቢኖር የሰው ልጅ ህይወት በጣም ህልውናው ስጋት ላይ የሚወድቅበት ነው ማለት ነው። ምድርም አታበቅልም፣ የሰው ልጆችም አይዋለዱም። ምክንያቱም የኒውክለር አረር መዘዙ ምን እንደሆነ ታውቁታላችሁ። በቀደመው የኒውክለር አረር በነ ሂሮሺማ ማለት ነው። ከሁለተኛው ዓለማዊ ጦርነት በኋላ በተለይ በአሜሪካና በሶቪየት ህብረት መካከል የነበረ ጦርነትም ነበረ፣ ቀዝቃዛው ጦርነት የሚባለው ማለት ነው እና ከ1937 እስከ 1982 ዓ.ም ያለው ዘመን ማለት ነው። ይሄ ደግሞ እነዚህ ሁለት ኃይለኛ ወይ ደግሞ ሀያል የሆኑ ሀገራት የሞቀ ጦርነት ስላልነበራቸው ነው ቀዝቃዛው ጦርነት በመባል ስም የወጣለት። እንዲያውም የሁለቱ የኒውክለር መሳሪያ ሀያላት በመሆናቸው ጦርነቱ የሞቀ ከሆነ ደግሞ እርግጠኛ እርስ በርስ መጠፋፋት ይሆን ነበረ ኒውክለርን ቢጠቀሙ ኖሮ፣ ሁለቱም ሀያላንና ኒውክለር የታጠቁ ስለሆኑ። የተረፈው ዓለም ወይም ደግሞ ከአንዱ ከሌላው ወገን ወዳጅ ስለሆነ ዓለም ይጠፋ ነበረ። ሁለቱ ሀገራት ግን በዛቻ፣ በሰላይ፣ በሴራ፣ በወኪል ጦርነት ነበር የሚታገሉት። በተለይ አሜሪካ ደግሞ በቪየትናም ጦርነት፣ ከዛም በኋላ ደግሞ የሶቪየት ህብረትን በአፍጋኒስታን ጦርነት ተዋግተዋል። የቀዝቃዛ ጦርነት ዘመን በሶቪየት ህብረት ውድቀት 1982 ዓመተ ምህረት ነው ያለቀው ማለት ነው። ውድ ቤተሰቦቻችን ያሁኑ ግን እነ ኪም ጆንግ ኡንንም ጨምሮ እንፈታተሽ እየተባባሉ ነው ያሉት ማለት ነው። እንግዲህ የዓለም ህዝብ ምን እንደሚውጠው እግዚአብሔር ብቻ ነው የሚያውቀው ማለት ነው። እግዚአብሔር አምላክ ግን በሰው አለቀ ብለን ተስፋ ስንቆርጥ በእግዚአብሔር የሚጀምሩ አዳዲስ ቀናቶች ስላሉ ለነዛ አዳዲስ ቀናቶች ደግሞ ተግተን መጸለይ እንዳለብን ይሰማኛል። ውድ ቤተሰቦቻችን እነዚህ መረጃዎች ላይ ያላችሁን ሀሳብና አስተያየት ብታጋሩን ደስ ይለናል። አብራችሁን እስካሁን ስለቆያችሁ እግዚአብሔር ይስጥልን። በቀጣይ መረጃ ደግሞ እስከምንገናኝ ቸር ቆዩልን።